ይህ የኢትዮጵያ ቴሌቪዥን ነው።
ሐምሌ 16 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን። በሶስት ምዕራፍ ወደ እናንተ የሚደርሰው የረቡዕ ምሽት የኢቲቪ 57 ዜናችን ተጀምሯል። ምዕራፍ አንድ ይጀምራል። አበይት ርዕሶቹን አስቀድማለሁ። የኢቢሲ ተጨማሪ የይዘት ምንጭ ታርጫ ስቱዲዮ ነገ ስራ ይጀምራል። አጠቃላይ የኢትዮጵያ ኢኮኖሚ እድገትን 9% ለማድረስ እየተሰራ እንደሚገኝ የፕላንና ልማት ሚኒስቴር አስታወቀ። ከውጭ የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ለ12 ቀናት የዘለቀው ጦርነት በኒውክሌር ተቋማት ላይ ከባድ ጉዳት ማድረሱን አረጋገጡ። ተመልካቾቻችን፣ የረቡዕ ምሽት የኢቲቪ 57 ዜናችን ተጀምሯል። ሸጎሌ አካባቢ ከሚገኘው የኢቢሲ ስቱዲዮ አልጋነሽ ተካ ዜናዎቹን ወደ እናንተ እያደረስኩ ጠብቃለሁ። እንዲሁም ደግሞ ነገ እንደሚታወቀው ኢቢሲ ወደ ይዘት በሚል በጀመራቸው የተለያዩ የፕሮግራምና የዜና የይዘት ማሻሻያዎች በነገው ዕለት ታርጫ ስቱዲዮ ተጨማሪ የይዘት ምንጭ የሆነው በደቡብ ምዕራብ ኢትዮጵያ ክልል የሚገኘው ነገ ስራውን በይፋ ይጀምራል። በዛሬ ምሽት ዜናዎቻችን ኢቲቪ 57ን በጋራ እንመራለን። ከታርጫና ከዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ስቱዲዮ ሁለቱ ባልደረቦቼ መታሰቢያ ደረጀና ሪሳል ኦፒዮ እዛው ስቱዲዮ ይገኛሉ። በኋላ ላይ ወደ እናንተ ተጨማሪ ዜናዎችን ያደርሱናል። አብራችሁን ቆዩ ተመልካቾች።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ። የትናንቱ ፍቅር ጣዕሙን ቁም ነገሩን፣ ጣዕሙን ቁም ነገሩን ምነው ያስተዋሉት ያዩት በነገሩን፣ ያዩት በነገሩን።
ተመልካቾቻችን፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ እንደሚታወቀው ኢቢሲ ወደ ይዘት በሚል የተለያዩ የዜናና የፕሮግራም ማሻሻያዎችን እያደረገ እንደሚገኝ ይታወቃል። ቀደም ሲል የተከታተላችሁት በየሳምንቱ 8 ሰዓት ላይ እሁድ ቀን የሚተላለፈው እሁድ ቤት ፕሮግራማችን ነው። በዚሁ በቀጣይ ሳምንት እሁድ ላይ አንጋፋውን የትዝታውን ንጉስ መሐመድ አህሙድና ሌሎች ፕሮግራሞችን ይዞ ይጠብቋቸዋል። እንድትከታተሉት ከወዲሁ እንጋብዛለን። ወደ ዜናዎቻችን እናልፋለን። የአረንጓዴ አሻራ መርሃ ግብር የአፈር መሸርሸርን በመከላከል ለግብርና ዘርፍ እያበረከተ ያለው አስተዋጽኦ እያደገ መምጣቱን በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ ቤልጅጌ ገለጹ። የሕዝብ ተወካዮች ምክር ቤት አባላትና ሰራተኞች አረንጓዴ አሻራቸውን አኑረዋል። ሩት ወርቁ ዝርዝር አላት።
የሕዝብ ተወካዮች ምክር ቤት አባላትና ሰራተኞች የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አከናውነዋል። ኢትዮጵያ ቀጣይነት ባለው መልኩ እያከናወነች ያለው ችግኝ ተከላ የተፈጥሮ ሚዛንን ለመጠበቅ አስተዋጽኦ እያበረከተ ነው ሲሉ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገልጸዋል።
ዛሬ እዚህ የምናኖረው ስራ ለሰው ልጆች በሙሉ የሚጠቅም ስራ ነው ማለት ነው። ምድር ላይ ላለ ሰው በሙሉ ጠቃሚ የሆነ ስራ ነው። በተፈጥሮና በሰው ልጅ መካከል የነበረውን መዛባት መልክ የሚያስይዝ ስራ ነው። ተፈጥሮ በአግባቡ ጠብቀን መልማት ካልቻልን ልማትም sustainable ሊሆን አይችልም። ልማትም ቀጣይነት ያለው ሊኖር አይችልም። ስለዚህ ዘንድሮ በመትከል ማንሰራራት በሚል መሪ ቃል እንደ ሀገር 7.5 ቢሊዮን ችግኝ ለመትከል እቅድ ተይዞ እነሆ እንቅስቃሴ ተጀምሯል።
አረንጓዴ አሻራ በተለይ ለግብርናው ዘርፍ ያለው አስተዋጽኦ እያደገ መምጣቱን ዋና ተጠሪ ሚኒስትሩ አክለዋል።
የኢኮኖሚ ሉዓላዊነትን ለማረጋገጥና የምግብ ዋስትና ለማረጋገጥ የጀመርነው ስራ እንዲሳካ ከፍተኛ ድርሻ ይኖረዋል። ምክንያቱም የአፈር ለምነትን ይጠብቃል።
ድርቅን ለመቆጣጠር ከፍተኛ ድርሻ አለው። የከርሰ ምድርና ገጸ ምድር ውሃ ሀብታችን ያበለጽጋል። በዚሁም ግብርናችን በአመት ሁለት ሶስት ጊዜ ለማምረት የመስኖ ልማት ስራችንንም የሚያጠናክር ነው የሚሆነው ማለት ነው።
ዓለም በአየር ንብረት ለውጥ እየተፈተነች ባለችበት ወቅት ችግኝ መትከል አማራጭ የሌለው ጉዳይ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናግረዋል።
የአየር ንብረት ለውጥ በጣም በሰው ልጅ ሕይወት ላይ ትልቅ ተጽዕኖ እያመጣ ነው። ይህም ተፈጥሮ መዛባት እየተከተለ ነው ያለው። ይህንን ለማስተካከል ሁሉም በዚች ምድር ላይ የሚኖር ማንኛውም ሰው የራሱን አስተዋጽኦ ማድረግ አለበት። በዚህ ዘርፍ እንግዲህ ኢትዮጵያ ቀዳሚ ሆናለች።
ያው በየአመቱ በጣም በርካታ ቢሊየን በቢሊየን የሚቆጠር ችግኝ ነው እየተከልን ያለ ነው። በዚህም ጥሩ ውጤት እያመጣንበት ነው ያለው። በተለይ የአየር ንብረታችን ለመጠበቅ ትልቅ አስተዋጽኦ ያመጣል ብዬ ነው የማስበው።
በዚህ ዓመት ለመትከል የታቀደውን የአረንጓዴ አሻራ መርሃ ግብር ለማሳካት ማህበረሰቡ ሊረባረብና ኃላፊነቱን ሊወጣ እንደሚገባ ተገልጿል።
አጠቃላይ የኢትዮጵያ ኢኮኖሚ እድገትን 9% ለማድረስ እየተሰራ እንደሚገኝ የፕላንና ልማት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በ2018 ሀገራዊ የልማት እቅድ ላይ ከተጠሪ ተቋማት ጋር ውይይት አካሂዷል። መሐመድ ራህማቶ ዝርዝር አለው።
የፕላንና ልማት ሚኒስቴር ከተጠሪ ተቋማቱ የኢትዮጵያ ስታቲስቲክስ አገልግሎት፣ የፖሊሲ ጥናት ኢንስቲትዩትና የአካባቢ ጥበቃ ባለስልጣን ጋር በ2018 ሀገራዊ ልማት እቅድ ላይ ውይይት አካሂዷል። የፕላንና ልማት ሚኒስቴር ዴኤታ ጥሩማር አባተ ባለፈው ዓመት በተከናወኑ የልማት ስራዎች አበረታች እድገት መመዝገቡን ገልጸዋል።
2017 እንደሚታወቀው ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ የገባንበት ወቅት ነው። ስለዚህ እሱም ለ2018 ላስቀመጥናቸው ኢላማዎች በሁሉም ዘርፍ በተለይም በማክሮ ዘርፉ በሌሎቹም ዘርፎች በኢኮኖሚ ዘርፎችም ለመነሻ ይሆናል ብለን እናስባለን። በእነሱ የመጡ ውጤቶች በግብርናም፣ በማዕድንም፣ በኢንዱስትሪም፣ በሌሎቹም ዘርፎች impact ይኖረዋል ብለን እናስባለን።
የ2018 ሀገራዊ እቅዱን ለውይይት ያቀረቡት በፕላንና ልማት ሚኒስቴር ከፍተኛ የማክሮ ኢኮኖሚ አማካሪ ጻድቃን አለማየሁ በእቅዱ ታሳቢ የተደረጉ ጉዳዮችን አስረድተዋል።
ከገቢ ጋር በተገናኘ የመካከለኛ ዘመን የገቢ ስትራቴጂ በሚኒስትሮች ምክር ቤት ጸድቆ ወደ ስራ ገብቷል። ለዚህ የ tax base ኡን ለማስፋት እዚህ ሀገር እንደምታውቁት በጣም limited የሆኑ tax payer ኦች ናቸው significant chunk ኡን የሚከፍሉት። ከታክስ መረብ ውጭ የሆነ በጣም ሰፊ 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 ክፍል አለ። ያንን ወደ ታክስ መረብ እናስገባለን ብለን እናስብ እንደ ታሳቢ ተወስዷል። ሌላው እንግዲህ የህዳሴ ግድብ ቅድም ክብርት state ሚኒስትሯ እንዳሉት በመስከረም ላይ የህዳሴ ግድብ ሙሉ በሙሉ ተመርቆ ወደ ስራ ይገባል። አሁን ላይ already አራት ተርባይኖች ወደ ስራ ገብተዋል። ይሄ እንግዲህ የኃይል አቅርቦቱን የማመንጨቱን በጣም በ game changer በሆነ ሁኔታ ይቀይራል ብለን expect እናደርጋለን።
ለ2018ቱ ሀገራዊ የልማት እቅድ ትግበራ ምቹ ሁኔታዎች በመኖራቸው አጠቃላይ የኢኮኖሚ እድገትን 9% ለማድረስ እየተሰራ እንደሆነም ሚኒስትር ዴኤታው አስታውቀዋል።
እንደ ምሳሌ ብንወስድ ለምሳሌ የገርድ ወይም የህዳሴ ግድባችን መጠናቀቅ በማኑፋክቸሪንግ ዘርፉም ለግብርናውም ለሌሎችም የኃይል አቅርቦታችን የተሻለ ያደርገዋል፣ ያሻሽለዋል ብለን እናስባለን። በወጪ ንግድም ዘርፍ እንደዚሁ energy ን export አድርገን አንደኛ ከጎረቤት ሀገሮቻችን ጋር መልካም ግንኙነት የምንፈጥርበት፣ በሁለተኛ ደረጃ ደግሞ በወጪ ንግድ የምናገኘውን ገቢ ከፍ የምናደርግበት ይሆናል ብለን እናስባለን። ማዳበሪያን በ40 ወራቶች ውስጥ at least ፕሮጀክት implement ተደርጎ የማዳበሪያ ፋብሪካ በሀገር ውስጥ ለመትከልና እዚሁ ለማምረት እቅዶች አሉ። በሌላ በኩል ደግሞ በኢነርጂው ዘርፍ ደግሞ በተለይም ደግሞ በነዳጅ መስከረም ላይ launch የሚደረገው የነዳጅ የማውጣት ስራ ጅማሮ እሱም እንደዚሁ በኢነርጂውም ዘርፍ ለነዳጅ የምናወጣውን ግብዓት ለድጎማም ለነዳጅ ድጎማ የምናወጣውን ወጪም የሚያስቀርና ሌሎች ልማቶቻችን ላይ ቅድሚያ እንድንሰጥ የሚያደርግ እድል የሚፈጥር ስለሆነ እነዚህና ሌሎች የመሳሰሉ ስራዎችን እንሰራለን ብለን ያሰብነው። የኢኮኖሚ እድገት በባህሪው የተሟላ መረጃ ተይዞ መሰራት የሚጀምረው መስከረም ላይ ነው እንደምታውቁት ሁላችሁም ማለት ነው። ስለዚህ አሁን flash የተደረገውን ነው 8.8 ላይ ደርሰናል ብለን በ2017 ያስቀመጥነው። ስለዚህ በ2018 target የተደረገው 9% እድገት እንደሚኖር ነው።
በቀረበው የ2018 ሀገራዊ የልማት እቅድ ላይ ሀሳቦች ተነስተው ምላሽ ተሰጥቶባቸዋል። ከሀገራዊ የልማት እቅዱ በተጨማሪ የፕላንና ልማት ሚኒስቴርና ተጠሪ ተቋማቱ የ2018 የየተቋማቱ እቅድ ቀርቦ ውይይት ተካሂዶበታል።
ከኢትዮጵያ ቴሌቪዥን ምዕራፍ 1 የኢቲቪ 57 ዜናዎቻችን እንደቀጠሉ ናቸው። ኢቢሲ ወደ ይዘት፣ ኢቢሲ ወደ ይዘት ታርጫ ስቱዲዮ ተጨማሪ የይዘት ምንጭ። የኢቢሲ ተጨማሪ የይዘት ምንጭ ታርጫ ስቱዲዮ ነገ በይፋ ስራውን ይጀምራል። ኢቢሲ ኢቢሲ ወደ ይዘት በሚል የጀመራቸውን የለውጥ ስራዎች በየጊዜው እያሰፋና እያጠናከረ የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን 2017 ከመጠናቀቁ በፊት ተጨማሪ የይዘት ምንጭ ሊያበረክት ነው። ለሀገራት መልማትና መበልጸግ፣ ለሕዝቦች መቀራረብና አንድነት ሚዲያው ከፍተኛውን ሚና ይጫወታል። ኢቢሲ ይህን የሚዲያ ዓላማ እውን ለማድረግ በተፈጥሮ ሀብቱ በታላላቅ የኃይል ማመንጫ ግድቦችና የቱሪስት መዳረሻነት በሚታወቀው ደቡብ ምዕራብ ኢትዮጵያ ክልል ተጨማሪ የይዘት ምንጭ የሆነውን የታርጫ ስቱዲዮ በነገው ዕለት ስራ ያስጀምራል። ኮርፖሬሽኑ ከ2017 አዲስ ዓመት ዋዜማ ጀምሮ በመላ ሀገሪቱ አዳዲስ ተጨማሪ የይዘት ምንጮችን ስራ በማስጀመር ኢቢሲን ወቅታዊና ትኩስ መረጃዎችን ከሁሉም የሀገሪቱ አካባቢዎች የሚያደርስ፣ ዜጎች የሚናገሩበት አጠገባቸው ያለ ሚዲያ እንዲሆን አስችለውታል። ይህን ስራ በማጠናከር የደቡብ ምዕራብ ኢትዮጵያ ክልልና አካባቢው ሕዝብን በቅርበት ለማገልገል፣ ሕዝቡ ድምፁን የሚያሰማባቸው ወጉ፣ ባህሉን፣ ታሪኩን ከምንጩ ለመቅዳት፣ የልማትና የመልካም አስተዳደር ጉዳዮችን በቅርበት ለመድረስ እንዲያስችለው በዳውሮ ዞን ታርጫ ከተማ ነገ አዲስ የይዘት ምንጭ ይፋ ያደርጋል። የደቡብ ምዕራብ ኢትዮጵያ ክልልና አካባቢው በእምቅ የተፈጥሮና ሰው ሰራሽ ጸጋውና በምርታማነቱም የሚታወቅ ነው። ግልገል ጊቤና ኮይሻን ጨምሮ የሀገራችን ታላላቅ የኃይል ምንጭ ግድቦችን በዚሁ ክልል ይገኛሉ። በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተገነባው የሀላላ ኬላና የዝሆን ዳና ሎጅ፣ የቱሪስት መስህብ የሆኑት ጨበራ ጩርጩራ ብሔራዊ ፓርክ፣ ታሪካዊ ታላቅ ግንብ፣ ካብ፣ የኦሞና ጎጀብ ወንዞችም የሚገኙት በዚሁ ደቡብ ምዕራብ ኢትዮጵያ ክልል ውስጥ ነው። ይህ አዲስ የይዘት ምንጭ የታርጫ ስቱዲዮ በክልሉ ያሉ ሀብቶችን በማስተዋወቅ ህብረተሰቡ የሚያነሳቸውን ጥያቄዎች በማስተናገድ ሁለንተናዊ አስተዋጽኦ ይኖሯል። ኤፍኤም አዲስ 97.1 ስርጭት የጀመረበትን 25ኛ ዓመት፣ የቴሌቪዥን ስርጭት ጅማሮ 60ኛ ዓመትና በሬዲዮ ሞገድ ለአድማጩ መድረስ የጀመረበትን 90 ዓመት 25 60 90 እያከበረ የሚገኘው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጣይም ተጨማሪ የይዘት ምንጮችን በሌሎች የሀገራችን ክፍሎች እንዲሁም በተለያዩ ሀገራት ቋሚ ዘጋቢዎችን በመመደብ መረጃን በቀጥታ ለማድረስ የሚያስችሉ ዝግጅቶችን በማድረግ ላይ ይገኛል። በኢቢሲ አሁን የተጀመሩት የኢቢሲ ወደ ይዘት የለውጥ ስራ ውጤት የሆኑት በሁሉም ቻናሎቻችን ያሉት አዳዲስ የዜናና ፕሮግራም ዝግጅቶች መረጃ እያደረስን፣ ወቅታዊና ሀገራዊ ጉዳዮችን በጥልቀት እየተነተንን ጠንካራ ህብረ ብሔራዊ አንድነቷ የተጠበቀ ኢትዮጵያን ለመገንባት በሚደረገው ሀገራዊ ጥረት ውስጥ የበኩላችንን ለመወጣት ከምንጊዜውም በላይ በይዘት ለውጥ በትኩረት እየሰራን መሆኑን የሚያሳይ ነው። ለውጥ ላይ ባለችው ሀገራችን ኢትዮጵያ ኮርፖሬሽኑ ይህንን የለውጥ ስራ አጠናክሮ እንደሚቀጥልም ያረጋግጣል። ለኢትዮጵያ ልዕልና የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ተመልካቾቻችን፣ ኢቢሲ ወደ ይዘት ተጨማሪ የኢቢሲ ተጨማሪ የይዘት ምንጭ የሆነው ታርጫ ስቱዲዮ ነገ በይፋ ስራውን ይጀምራል። የምዕራፍ አንድን እዛው ስቱዲዮ ውስጥ የሚገኙት ባልደረቦቼ መታሰቢያ ደረጀና ሪሳል ኦፔዮ ተጨማሪ ዜናዎችን ከአዲሱ የይዘት ምንጫችን ያቀርቡልናል። መታሰቢያና ሪሳል እንዴት አመሻችሁ? ስቱዲዮን ለእናንተ አስረከብኩ።
እንዴት አምሽታችኋል ክቡራን ተመልካቾቻችን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የይዘት ጉዞን ከጀመረ ሰነባብቷል። የዚሁ አካል የሆነ በተለያዩ አካባቢዎች ላይ ስቱዲዮችን በማስገንባት ታዲያ ከአድማጭ ተመልካቾች ጋር ያለውን ቅርበት ይበልጥ እያሳደገ ነው የሚገኘው። ዛሬም በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተርጫ ከተማ ላይ ተገኝተናል። እኔ መታሰቢያ ደረጀ እንዲሁም ደግሞ ባልደረባዬ ሪሳ ሎፔዮ አለን። ኢቲቪ 57ን በልዩነት ከዚህ ስቱዲዮ እንመራለን። የተጨማሪ የይዘት ምንጭ የሆነው የኢቢሲ ተርጫ ስቱዲዮ በነገው ዕለት እንግዲህ በይፋ ስራውን ይጀምራል። ኢቢሲ ጉዞውን በማስፋት በተለያዩ የሀገሪቱ አካባቢዎች ላይ ተጨማሪ ድምጽ መሆን የሚችልበትን እንዲሁም ደግሞ አማራጮቹን እያሰፋም ከአድማጭ ተመልካቾቹ ጋር እየቀረበ ስቱዲዮዎችን እያስገነባ ነው የሚገኘው። ይህ የተርጫ ስቱዲዮም አንዱ የዛ ማሳያ ነው። እንግዲህ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተለያዩ ሀብቶችን የያዘ አካባቢ እንደሆነ ይታወቃል። በነገራችን ላይ ተርጫን እንዴት አገኘሻት?
ተርጫ ሀገር ነች። ክልሏ የደቡብ ምዕራብ ኢትዮጵያ ክልል በርካታ ሕዝቦች ብሔረሰቦች ያሉበት ክልል መሆኑን ነው ያየሁትና በጣም ልዩ የሆነች ውብ የሆነች ጥሩ ገጸ ምድር ያላት green የሆነች ክልል መሆኗን በዚህ አጋጣሚ ለማየት ሞክሬያለሁ። በርካታ ብሔር ብሔረሰቦች የተለያዩ ቋንቋና ባህል ውብ ባህል ያላቸው ክልል መሆኗንም በዚህ መታዘብ ችያለሁ። ዛሬ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚህ ክልል ወደ ይዘት በሚያደርገው ጉዞ ዛሬ ላይ እዚህ ተገኝተናል። በየደጃችሁ መጥተናል።
እውነት ነው። እንግዲህ ጉዟችንን የሚያፋጥን፣ ከተለያዩ ተመልካቾቻችን እንዲሁም ደግሞ አድማጮቻችን ጋር መገናኘት የሚያስችሉን ጉዞዎችን እያደረግን ነው የምንገኘው። ተርጫ ከተማ ላይ ስንገባ እኔም እንዳንቺ የመጀመሪያ ነበርና ብዙ አዳዲስ ነገሮችን ተመልክቻለሁኝ። የአየር ሁኔታዋ ትንሽ ሞቅ ያለ ነገር ግን ለየትኛውም ሰው ተስማሚ የሆነ፣ ከዛ ባለፈ ደግሞ በማር በቅቤ ምርቷም እንዲሁ የምትታወቅ ናት።
በቡናም የምትታወቅ ሀገር ናት።
እውነት ነው። አመጋገባቸውን እያየሽ እንደውም በጣም እዚህ ብቆይ ደስ ይለኛል ስትይ ነበር አንቺ።
አዎ፣ በጣም ደስ የሚል የተለያዩ የተፈጥሮ ሀብቶች፣ ሁሉም ነገር የምንመገባቸው ሁሉ የተፈጥሮ፣ ለምሳሌ አይቡን ማንሳት እንችላለን፣ ቅቤውንም፣ በቃ ሁሉም ነገር ከደጃቸው ነው።
ጥሩ አያያዝሽ በጣም ደስ ይላል። ቶሎ የምትመለሽ አይመስልም። ለማንኛውም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በነገው ዕለት ተጨማሪ የይዘት ምንጭ የሆነውን የተርጫ ኢቢሲ ስቱዲዮ ስራ ያስጀምራል። ተመልካቾቻችን፣ ዋዜማው ላይ ሆነን እኛ ደግሞ ዛሬ ኢቲቪ 57ን በዚህ ጉዳይ ላይ ያተኮሩ ዘገባዎቻችንን ይዘን ከእናንተ ከተመልካቾቻችን ጋር ቆይታ እናደርጋለን። አብራችሁን ሁኑ።
ወደ ቀዳሚው ዜና እናልፋለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስቱዲዮ መክፈቱ የክልሉን እምቅ ሀብት ለማስተዋወቅ ትልቅ አቅም የሚፈጥር ነው ሲሉ የክልሉ ምክር ቤት አባላት ገለጹ። የምክር ቤት አባላቱ ሚዲያው በክልሉ ደረጃ በታርጫ ከተማ የከፈተው ስቱዲዮ የክልሉ ሕዝብ ድምጽ በቅርበት ለማሰማት ከፍተኛ ፋይዳ ይኖረዋል ብሏል። ባልደረባችን ይመራደም አስተያየቶቹን አሰባስቧል፣ እንደሚከተለው ይቀርባል።
ክልሉ ብዝሃ ቋንቋ፣ ማንነት፣ ባህል፣ እሴት ያለው ነው። ይሄንን ማጎልበት፣ ህዝቡን ማንቃት፣ የልማት ተባባሪ እንዲሆን በልማት የማሳጀቡ ስራዎችን ይሰራል። እንደ ሀገር ደግሞ የተጀመሩ አሰባሳቢ ጋራ ትርክት፣ ገዢ ትርክቶችን ከማስረጽ ረገድ ሰፊ ሚና ይጫወታል። እዚህ አካባቢ ያሉ ወደ 13 የሚደርሱ ብሔር ብሔረሰቦች ያለበት ክልል ነው። ይሄ አብዛኛው የክልሉ ብሔር ብሔረሰቦች ቋንቋ፣ ማንነት እና የአኗኗር ሁኔታቸው ብዙም ለኢትዮጵያውያን ተደራሽ የሆነ የተሸጠ አይደለም። በዚህ በቅርብ ርቀት መመስረቱ በቅርበት ሆኖ ባለሙያዎች እነዚህን ሽፋን በመስጠት እዚህ ያሉ ኩነቶችን ከኩነት ባሻገር ደግሞ ብዝሃነት ያላቸው የቋንቋ የባህል እድገቶችን፣ ልማቶችን ለሀገር በማስተዋወቅ የራሱን አበርክቶ ስለሚጫወት እጅግ በፍጥነት እያደገ ያለ፣ ለመላው ኢትዮጵያ ደግሞ ተደራሽ እየሆነ ያለ ሚዲያ እንደመሆኑ መጠን ይሄንን እድል ይሄ አካባቢ በማግኘቱ እጅግ በጣም ደስተኛም እድለኛም ነኝና በጣም ደስ ብሎኛል።
በቅርበት የክልሉ ሕዝብ ክልሉ ላይ ያለውን ሀብት እንዲያውቅ ያደርጋል። ዓለም አቀፍ ማህበረሰብ ደቡብ ምዕራብ ኢትዮጵያ ላይ ያለውን ሀብት እንዲያውቅ ያደርጋል። ስለዚህ በቋንቋ በባህል የማስተሳሰር ስራ ከፍተኛ ሚና አለው። የህዝቡን የመልካም አስተዳደር ችግር በፍጥነት ለመንግስት address ያደርጋል። መንግስት ደግሞ እዚያን assignment ወስዶ እንዲፈታ ያደርጋል። ትልቅ እድል ነው። አሁን እንደኛ ክልል ከሄድክ በጣም ትልልቅ ቅርሶች አሉ። አሁን ላይ እየተገነቡ ያሉ ፕሮጀክቶች አሉ። ሀላላ ኬላ አለ፣ ደምቢ ሎጅ አለ። Even የተፈጥሮ ከሄድክ ደግሞ የእግዜር ድልድይ ዋሻ ቦንጋ ላይ አለ። ወደ ሚዛን ስትሄድ ደግሞ የተለያዩ የተፈጥሮ ፍል ውሃዎች አሉ። ሰው እንደ መድኃኒት የሚጠቀምባቸው ግን ህዝብ አያውቀውም። ይህንን ህዝብ እንዲያውቅ፣ እንዲጠቀም፣ ባህሉን እንዲያወጣ፣ የጋራ መስተጋብር social መስተጋብርን strong ያደርጋል፣ ያጠነክራል። እጅግ በጣም ትልቅ አቅም ነውና እንደ አንድ የክልሉ ነዋሪ ትልቅ ኩራት ተሰምቶኛል፣ ትልቅ ደስታ ተሰምቶኛል። ትልቅ እድል ነው እየፈጠረልን ያለው።
ብሔራዊ ሚዲያ ነው የኢቢሲ እና የዚህ ሚዲያ እዚህ አካባቢ መመስረት በክልሉ ውስጥ ያሉትን ጸጋዎች በሙሉ አሟጦ እንዲተዋወቁ፣ እንዲለሙ የማድረግ ኃላፊነቱ በጣም ከፍተኛ ነው። ለዚህም ትልቅ ምስጋና አለኝ ለተቋሙ ማለት ነው።
በርካታ የልማት አጀንዳዎችን ወደ ህዝቡ ያደርሳል። የመልካም አስተዳደር ጥያቄዎችን በሚፈታ መልኩ ሚዲያ ላይ ዘርፈ ብዙ ስራዎች ይሰራል። የክልሉን እምቅ ሀብትና አቅም በተጨባጭ አውጥተን ለዓለም እንድናሳይ እድል የሚፈጥር ስለሆነ፣ የሚዲያው ሚና እጅግ በጣም የጎላ ስለሆነ፣ ለኢኮኖሚ መነቃቃትም፣ ለቱሪዝም ዘርፉም፣ ለባህል ማስተዋወቅም እጅግ በርካታ ፋይዳ ያለው ስለሆነ በጣም በርካታ ጥቅሞች አሉ የሚል ሀሳብ ነው ያለኝ።
ተጨማሪ የይዘት ምንጭ ከሆነው የተርጫ የኢቢሲ ስቱዲዮ ኢቲቪ 57 እንደቀጠለ ነው። አብራችሁን ሁኑ።
ለዘመናት የኢትዮጵያን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዞ ለአድማጭ ተመልካች የሚያደርሰው ኢቢሲ በየጊዜው በተለያዩ ዘርፎች የተለያዩ ማሻሻያዎችን ያደርጋል። 25 60 90 በሚል በጀመራቸው የይዘት ማሻሻያዎችም አዳዲስ ፕሮግራሞችንና የዜና ሾዎችን አስጀምረዋል። በተጨማሪም የተርጫ የይዘት ምንጭ ስቱዲዮ በነገው ዕለት በይፋ ስራውን ይጀምራል። የኢቢሲ የይዘት ጉዞ ምን መልክ አለው? ስናይት ብርሃኔ በተከታዩ ዘገባዋ ትነግረናለች።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአድማጭ ተመልካቾችን ፍላጎት ለማርካትና የተጣለበትን ሀገራዊ ኃላፊነት ለመወጣት የለውጥ ጉዞውን ከጀመረ ቆይቷል።
ኤፍኤም አዲስ 97.1።
የኢትዮጵያውያንና የአፍሪካውያን የበኩር ድምፅ የሆነው የኢትዮጵያ ሬዲዮ 90 ዓመታትን፣ የኢትዮጵያ ቴሌቪዥን 60 ዓመታትን እንዲሁም የኤፍኤም አዲስ 97.1 25 ዓመታትን አስቆጥረዋል። በዚህም የይዘት ማሻሻያዎችን በማድረግ ኢትዮጵያውያንን እያገለገለ ይገኛል። ኢቢሲ ለኢትዮጵያ ልዕልና እንደሚሰራ ከሚያረጋግጥባቸው አንዱ በሆነው ተጨማሪ የይዘት ምንጭም በተለያዩ አካባቢዎች በሚገኙ ስቱዲዮዎቹ ስራዎችን እየሰራ ይገኛል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለኢትዮጵያ ልዕልና ነው የሚሰራው ስንል ለኢትዮጵያ ሰብአዊ ልዕልና ማለታችን ነው። አንዱ ትውልዱ በብሔራዊ ትርክት ከራሱ አካባቢ ሁኔታ፣ ከራሱ አካባቢ ባህል፣ ሃይማኖት፣ እሴት፣ ቋንቋ እንደየወጉ እንደየስርዓቱ የሚገነባበት ማለታችን ነው። አንዱ የኢትዮጵያ አካባቢ በይዘት ደግሞ ከታየ 32 በላይ ብሔሮች የሚገኙበት እዚህ ክልል በመሆኑ እዚህ አካባቢ ያለውን እምቅ እሴት፣ እምቅ አቅም ለኢትዮጵያ ማስተዋወቅ፣ ለአፍሪካ ማስተዋወቅ፣ ለዓለም ማስተዋወቅ ማለታችን ነው።
ኢቢሲ ብሔራዊ ኃላፊነቱን በመወጣት የተለያዩ ባህልና እሴቶችን በማጉላት ትውልድ የመገንባት ኃላፊነቱን እየተወጣ ነው።
ሀገራችን በተለያዩ ማንነቶች፣ ባህሎች እንደዚሁም ደግሞ በመልክ በጣም ብዙ ግን ደግሞ በአንድ ላይ ውብ የሆንነንና ይህንን ለማሳየት በተለይም ደግሞ እንደ ብሔራዊ ጣቢያ ከኢቢሲ በጣም ብዙ ይጠበቃል። በመላው ሀገሪቱ ያሉ ማንነቶች፣ ባህሎች፣ ድምጾች ይበልጥ ጎልተው እንዲሰሙ ለማድረግ የሚያደርገውን ጥረት ከዚህም በላይ አጠናክሮ እንደሚቀጥልበት ሙሉ እምነት አለኝ።
ከዚህ ቀደም በአድማጭ ተመልካቾች ይነሱ የነበሩ ችግሮችን በመቅረፍ የተለያዩ የቴክኖሎጂ ውጤቶችን በመታጠቅ ይዘትን በማስቀደም እየሰራ የሚገኘው ኢቢሲ የተደራሽነት ችግርን ለመፍታትም ትኩረት ሰጥቶ እየሰራ ይገኛል።
የተደራሽነት ችግሮችን ለመቅረፍ ከዋና ማሰራጫና ስቱዲዮ በተጨማሪ ከዚህ ቀደም በሐረር፣ በባህር ዳርና በሐዋሳ፣ በዚህ ዓመት ደግሞ በከፍተኛ ፍጥነት ከፍተኛ እምቅ አቅም ባላቸው የቤንሻንጉል ጉሙዝ ክልል የአሶሳና በኦሮሚያ ክልል የጅማ ስቱዲዮችን በውስጥ አቅም ብቻ በፍጥነት ገንብቶ ማጠናቀቅ አስመርቆ ስራ እንዲጀምሩ አድርጓል።
ኢቢሲ በየክልሉ እያስጀመራቸው ያሉ ተጨማሪ የይዘት ምንጮች የየአካባቢውን ባህል፣ እሴቶችና የተለያዩ ሀብቶችን እየገለጠ በማስተዋወቅ ላይ ይገኛል።
በመላ ሀገሪቱ ኢቢሲ ከ100 በላይ የቴሌቪዥን ማሰራጫዎች አሉት። የቴሌቪዥን ማሰራጫ ከማዕከል ወደ ክልል የምንደርስበት፣ ወደ ህዝብ የምንደርስበት ከ43 በላይ የሬዲዮ ማሰራጫዎች አሉ። በአጠቃላይ ከ143 በላይ ማሰራጫዎች በመላ ሀገሪቱ አሉ። በጣም ትልቅ ግዙፍ ቴክኖሎጂ ነው፣ infrastructure ነው። ከ1000 በላይ ሰራተኞች በመላ ሀገሪቱ አሉ፣ እዚህ ጅማን አካባቢውን ጨምሮ። ይህንን ይዘን ከዚህ በፊት የነበረው አጠቃላይ አካሄድ ጋዜጠኞቻችን ከማዕከል ይሄዳሉ፣ ይዘት ይዘው ይመለሳሉ። ከማዕከል ወደ ህዝቡ የምናደርስበት ማሰራጫዎች ናቸው የነበሩ። አሁን በያዝነው ኢቢሲ ወደ ይዘት ብለን በያዝነው አቅጣጫ ከራሱ ከአካባቢው ይዘትን የምናመነጭበት ስለሆነ ይሄ አዲስ እይታ ነው። የበለጠ አቅም የሚፈጥር ነው። የበለጠ ትስስር የሚፈጥር ነው። ሚዲያውም ተልእኮ እንዲወጣ በማድረግ ረገድ በጣም ትልቅ አቅም ይፈጥርልናል ብለን እናስባለን።
ኢቢሲ የኢትዮጵያ ብሎም የአፍሪካውያን ድምጽ በመሆን እያገለገለ ሲሆን በነገው ዕለትም ተጨማሪ የይዘት ምንጭ የሆነውን የታርጫ ኢቢሲ ስቱዲዮን ስራ ያስጀምራል።
ተጨማሪ የይዘት ምንጭ የሆነው የጠርቻ ስቱዲዮ ነገ ስራውን ይጀምራል። አሁን ላይ ያለበት ደረጃ በተንቀሳቃሽ ምስል ተከታትለን እንመለስ።
ተመልካቾች፣ ተጨማሪ የይዘት ምንጭ የሆነው የተርጫ የኢቢሲ ስቱዲዮ በነገው ዕለት ስራውን ይጀምራል። ከዚህ ስቱዲዮ ታዲያ ኢቲቪ 57 በተለያዩ ዘገባዎች አሁንም እንደቀጠለ ነው። አብራችሁን ሁኑ። በመኸር እርሻ አብዛኛው ማሳቸውን በተለያየ ዘር የመሸፈን ስራቸውን እያጠናቀቁ ስለመሆናቸው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የዳውሮ ዞን አርሶ አደሮች ተናገሩ። በዞኑ በዘር ከሚሸፈነው መሬትም 4 ሚሊዮን ኩንታል የሚጠጋ ምርት ለማግኘት እየተሰራ መሆኑን የዞኑ ግብርና መምሪያ አስታውቋል። ይመራደም
አርሶ አደር ኡቴ ባረና ከዚህ በፊት የሀገር መከላከያ ሰራዊት አባል ሆነው ሀገራቸውን ካገለገሉበት ተልዕኮ ከተመለሱ በኋላ መደበኛ ሕይወታቸውን ቀጥለው የመኸር እርሻቸው ላይ ተገኝተዋል። ቤተሰቦቻቸውን ጭምር አሳትፈው በመስመር ያዘራር ዘዴ በባቄላ ዘር ማሳቸውን እየሸፈኑ ያገኘናቸው አርሶ አደሩ ጥሩ ምርት ለማግኘት ከወዲሁ እየሰሩ መሆኑን ይገልጻሉ።
5 ሄክታር መሬት አለኝ። ያው መከላከያ ሰራዊት ነኝ። ተመልሼ ያረስኩኝ ያው እየኮተኮትኩኝ ነኝ ያለሁት። ደስ የሚል ስራ ለእኔ ደስ አሰኝቶኝ ነው እየሰራሁት ያለሁት።
በሌላ በኩል ደግሞ የተወሰነውን ማሳቸውን በተለያዩ ሰብሎች መሸፈናቸውን፣ ጤፍና ስንዴ የሚዘሩትን ማሳቸውን ደግሞ ማዘጋጀታቸውን ሌላኛው አርሶ አደር ለማ ኮንቾ ተናግረዋል።
ማዳበሪ ከአልአሽን አልኦዋዳን ከኑቀይ ወቅት ያለ ጋኬዱ ጋኪናደ ዘሪ ድዴት አይ 4 ኩንታሌ ማዳበሪ አካድ ዩሪያ 1 ኩንታሌ አካድ ባኤላ ዘራ ዳይ 4 ኪታሬ ግዲያ ባኤላ ዘራድ አይ 1 ኪታሬ ግዲያ ጋሽውን ስንዴውን ወታድ።
የዘንድሮ የመኸር እርሻ ወቅት ጥሩ ጊዜ ሆኖልናል የሚሉት አርሶ አደሮቹ ግብአትም በወቅቱ ማግኘታቸውን ገልጸዋል።
የእርሻ ስራ ዘንድሮ በጣም መልካም ነው። ፈጣሪ ካገዘን ከፈቀደልን በታች ደግሞ መንግስት ከኛ ጋር እንትና ጎን እስካለ ድረስ በጣም ብርቱ ስራ እየሰራን እየበረታን ያለ ነው። ግብአት አቅርቦት በጣም በጊዜ ቀርቦልናል። በጣም ደስ የሚል አቅርቦት ነው የቀረበልን። በአግባቡ ተቀብለን እየሰራንና እየዘራን ያለ ነው።
በዞኑ ዘመናዊ ቴክኖሎጂ እየተተገበረ መሆኑን የገለጸው የዳውሮ ዞን ግብርና መምሪያ በመኸር ዘመኑ 4 ሚሊዮን ኩንታል የሚጠጋ ምርት ለማግኘት ታቅዶ ወደ ስራ ተገብቷል ብሏል።
በሁሉም አካባቢ በእቅዳችን ልክ ቴክኖሎጂ አጠቃቀምን ዘንድሮ በሙሉ ፓኬጅ ከ50% በላይ achieve ለማድረግ የግብዓት አቅርቦት ላይ ቅድሚያ የሰራንበት ሁኔታዎች አሉ። አጠቃላይ ወደ 17150 ኩንታል ዳፕ በሁሉም በ26ቱ መጋዘን አቅርቦት ላይ እንዲቀርብ በቅድሚያ የሰራንበት ሁኔታዎች አሉ። በተመሳሳይ ዩሪያ 11020 ኩንታል ዩሪያ በ26ቱ መጋዘን ከመኸር እርሻ በፊት አቅርቦት ላይ ችግር እንዳይፈጠር ሁሉም ጋር ready እንዲሆን ያደረግንበት ሁኔታ አለ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዳውሮ ዞን ገብስ፣ ጤፍና ስንዴን ጨምሮ ሌሎች የጥራጥሬ ምርት የሚመረትበት መሆኑም ተጠቁሟል።
በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ ዞን ሩዝ በማልማት ላይ የሚገኙ አርሶ አደሮች ተጠቃሚ እየሆኑ እንደሚገኙ ገለጹ። በክልሉ ምርቱን ይበልጥ ለማስፋፋትና የአርሶ አደሮቹን ተጠቃሚነት ይበልጥ ለማጎልበት እየተሰራ እንደሚገኝ የክልሉ ግብርና ቢሮ አስታውቋል። ሰለሞን ባረና ተጨማሪ ዘገባውን ይዟል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሩዝ ምርት በስፋት ከሚመረትባቸው አካባቢዎች አንዱ የቤንች ሸኮ ዞን ነው።
በዞኑ ጉራ ፈርዳ ወረዳም የኩጃ ቀበሌ አርሶ አደሮች ካለፉት ጥቂት ዓመታት ወዲህ ምርቱን በኩታ ገጠም የአስተራረስ ዘዴ ታግዘው በማልማት ተጠቃሚ በመሆን ላይ ይገኛሉ።
የወረዳ ባለሙያና የቀበሌ ባለሙያ ባስተማረ መሰረት በኩታ ገጠም ሲሰራ አውሬም ነፃ እንሆናለን፣ ወፍ ጥበቃም ነፃ እንሆናለን። ምርታችንም እከሌ አንዱን አንዱ እያየ አንድ አይነት ዘር፣ ያሁን የምታዩት አንድ አይነት ዘር ነው። አረሙም አንድ አይነት አረም ነው። በዚህ እየተጋገዝን እየሰራን ውጤታማ እንሆናለን ብለን እናስባለን።
ቧያውማ ደህና ነው፣ ደህና ነው ብለን ነው የምናምነው። ይኸው እናንተ የምታዩት ነው። ቧያው ባንበላም የበላን ያህል ነው፣ ደስ ያሰኛል። በፍቅር ምንም የለብን፣ እኛ ሰላም ነን። በሰላም እየሰራን ነው የምንወጣ የምንገባ።
ለአርሶ አደሮቹ ተደራሽ እየተደረገ ያለው ድጋፍና ክትትል ምርታማነታቸው እንዲጨምር ምቹ ሁኔታን መፍጠሩም ተብራርቷል። የጉራ ፈርዳ ወረዳ ግብርና አካባቢ ጥበቃና ህብረት ስራ ልማት ጽሕፈት ቤት ኃላፊ አቶ መስፍን አስፈው እንደሚሉት በወረዳው ከ20 ሺህ ሄክታር በላይ ማሳ ሩዝ እየተመረተ ይገኛል።
አጠቃላይ አፈጻጸማችን 20,916 ሄክታር ሸፍነናል ማለት ነው። ከእቅዳችን ከፍተኛ percent በላይ ሸፍነናል። ቁመናው አሪፍ ነው። አየር ሁኔታው አስተማማኝ ነው። ዝናቡ በቃ ሩዝ በሚፈልገው ልክ አለ ስል በአጠቃላይ አረም ቁጥጥሩ፣ የበሽታና ተባይ አለመከሰቱ ለዚህ የምርቱ አማካይ ያስቀመጥነው 32 ኩንታል በሄክታር ይጨምራል ብለን ነው የምንጠበቀው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው በክልሉ የሩዝ ምርትን ለማልማት የሚያስችሉ ምቹ ሁኔታዎችን አሟጦ ለመጠቀም የተቀናጀ ጥረት እየተደረገ ይገኛል ብለዋል።
እንግዲህ ይሄ ባለፉት ዓመታት ውስጥ እምብዛም ያልተለመደ ነው በእኛ ክልል ነባራዊ ሁኔታ እንደምታዩት። አሁን ላይ ግን ይሄን potential ከለየም በኋላ ልዩ ትኩረት ሰጥተን መስራት በመቻላችን አርሶ አደሮቻችን በከፍተኛ ሁኔታ እየተጠቀሙ ያለበት ሁኔታ አለ። ለወደፊቱ ሰፋ አድርገን መስራት ይቻለን ዘንድ ራሱን አስችለን initiative plan አዘጋጅተን በተለየ intervention ሩዝ ላይ ገብተን መደገፍ አለብን ብለን እንቅስቃሴ ጀምረናል። እንግዲህ ከዚህ መነሻ አሁን ባለው በአንድ season እስከ 25,000 ሄክታር በላይ የሚሆን ማሳ እየለማ ይገኛል። እስካሁን ሰዓት ድረስ ከ700 ሺህ ኩንታል በላይ የሚሆን የሩዝ ምርት አምና በመኸር ወቅት ከለማው ላይ ማንሳት የቻልንበት ሁኔታ አለ።
አሁን እኛ በምንገኝበት በጉራ ፈርዳ ወረዳ ኩጃ ቀበሌ ትግል ፍሬ መንደር የተደራጁ አርሶ አደሮች በ17 ክላስተር ታቅፈው ከ78 ሄክታር በላይ በሆነ ማሳ ሩዝ በማምረት ላይ ይገኛሉ። በኩታ ገጠም የአስተራረስ ዘዴ ማሳቸውን እንዲያሳምረው እየተጉ የሚገኙ አርሶ አደሮች ከማሳቸው የተሻለ ምርትን ይጠብቃሉ። ለኢቲቪ ዜና ከደቡብ ምዕራብ ኢትዮጵያ ክልል ለተጠናቀረው ዘገባ ሰለሞን ባረና ነኝ፣ ጉራ ፈርዳ ወረዳ።
ተመልካቾች፣ ተጨማሪ የይዘት ምንጭ ከሆነው የኢቢሲ ተርጫ ስቱዲዮ ኢቲቪ 57 የምዕራፍ 1 ቆይታውን አጠናቋል። ምሽት 2 ሰዓት ላይ እንግዶችን አካተን ይህንኑ የተገኘንበትን የተርጫ ስቱዲዮ እንዲሁም ደግሞ የኢቢሲን የይዘት ጉዞ በተመለከተ ተጨማሪ ሀሳቦችን እያነሳን ዳግም ከኔ ከመታሰቢያ ደረጀ እንዲሁም ደግሞ ሪሳ ሎፒዮ ጋር እንገናኛለን። ኢቲቪ 57 ከዋናው ስቱዲዮ ይቀጥላል። ጥሩ ምሽት ይሁንላችሁ።
አመሰግናለሁ ባልደረቦቼ መታሰቢያ ደረጀንና ሪሳል ኦፒዮን። ተመልካቾቻችን ዜናዎቻችን ይቀጥላሉ። በትራፊክ አደጋ ምክንያት የሚደርሰው ጉዳት በሰብአዊና ኢኮኖሚያዊ ጉዳዮች ላይ ተጽዕኖ እያሳደረ መሆኑን የመንገድ ደህንነትና መድን ፈንድ አገልግሎት ገለጸ። አገልግሎቱ እንዳለው ለችግሩ ዘላቂ መፍትሄ ለማምጣት መንግስት በትኩረት ሊሰራ ይገባል። ቶክሮች ዝርዝር አለው።
ከቅርብ ዓመታት ወዲህ የትራፊክ አደጋ በኢትዮጵያ አሳሳቢ የሆነ መምጣቱ ይታወቃል። በኢትዮጵያ በየቀኑ በአማካይ 14 ሰዎች በትራፊክ አደጋ ምክንያት ሕይወታቸውንም እንደሚያጡና 31 ያህል ደግሞ ለከባድ የአካል ጉዳት እንደሚዳረጉ ከመንገድ ትራፊክ ደህንነት ቢሮ የተገኘው መረጃ ያመለክታል። ከትራፊክ አደጋ ተጎጂዎች 80% እግረኞች መሆናቸው ይገለጻል። አና አብያ በሕዝብ ትራንስፖርት በጉዞ ላይ እያለች በደረሰባት አደጋ ከፍተኛ አካል ጉዳት ደርሶባታል።
አደጋው ትንሽ ከደራ ዝቅ የምትል ከተማ ላይ ነበር። ከዛ እንደዚህ በቃ ከአቅም በላይ ጭኖ ማለት ነው። ከአቅም በላይ ጭኖ ትንሽ ዳገት አለች ነበር። እሷን እንደዚህ ሽቅብ እወጣለሁ ሲል ስትራብ አደረገ ወደኋላ። ከዛ ወደኋላ ስትራብ ሲያደርግ ሶስቴ ገለባበጥ፣ የሞቱም አሉ፣ እንደዚህ የተሰበሩም አሉ ምናምን። ያው ሲገለባበጥ ነው። ከዛ ውስጥ ነው እንግዲህ እየተፈናጠሩ ምንም ያሉ የሚወጡ ማለት ነው። አሽከርካሪ በልክ ቢጭን ሁሉ ነገርም በቃ መኪናውንም አስተካክሎ ምናምን እንደዛ ቢል ይህን ነገር አይፈጠርም።
ሌላኛው የትራፊክ አደጋ ተጎጂ ደምሰው አፈወርቅ አሽከርካሪዎች በጥንቃቄ በማሽከርከር አደጋን መቀነስ እንዳለባቸውም ይገልጻል።
አደጋው ከብቶ ጠፍቶብኝ ከጋራ ሌባ ወስዶብኝ ወደ ፍለጋ ሄጄ ከዛ ልክ ከምሽቱ 1 ሰዓት ሲሆን ከፊታችን ባጃጅ እያበራ የመጣኝ ወይቺ ባጃጅ ምናልባት ስለመሸ ብለን መንገድ ለቅቄለት ዞር ብያለሁ። ዞር ባልኩ ሰዓት ላይ ባትሪ ከታች ያየሁት ባትሪ እንደገና እኔ ጋር ሲደርስ ባትሪውን አጠፋና ገፈተረኝ። ከወደኩ በኋላ በላይ ላይ ረገጠኝና ሄደ። ከጉልበቴ በታች በእግሬ ላይ አለፈኝ። ከመሀሉ አሳለፈኝ። በፊተኛው ጎማ እርግጦኝ አለፈ። አስተያየት እንግዲህ ጠብቆ ቢነዱ ፈቃደኛ ነኝ። የሰው ልጅ አካል ከባድ ነው። የሰው ልጅ ሞት ከባድ ነው። የሰው ልጅ ነፍስ ከባድ ነው እና የራሳቸውን ጥንካሬ ወስደው በትክክል ጠብቀው ቢነዱ ጥሩ ነው እንደኔ።
የመንገድ ደህንነትና መድን ፈንድ ዋና ስራ አስፈጻሚ አቶ ጀማል አባሶ በበኩላቸው የብዙ ሰዎችን ሕይወት እየቀጠፈ የሚገኘውንም የትራፊክ አደጋ ለመቀነስ በትኩረት እንደሚሰራም ተናግሯል።
የ2016 ሪፖርት ስንመለከት አደጋ ለተከታታይ 3-4 ዓመታት የመቀነስ ምልክት አሳይቷል። ግን ደግሞ ምልክት ነው እንጂ መሰረታዊ ለውጥ ያመጣንበት ስራ አይደለም። የተወሰነ ብዙ ስራ ተሰርቷል። በህብረተሰቡ ላይ ግንዛቤ ለመፍጠር አሽከርካሪዎችን እስከ ማሰልጠን ድረስ ሄደናል። እነዚህ በርካታ ስራዎች ቢሰሩ የባህሪ ለውጥ ማምጣት ላይ አሁንም ይቀረናል። የዲስፕሊን ግድፈቶች አሉብን። ስለዚህ እነዚህም በሙሉ አጠናቀን ከዚህ ውስጥ ካልወጣን በስተቀር ይህ አደጋ ህይወት እየቀጠፈ ነው ያለው። አሁንም በሺዎች የሚቆጠር ሰው እየነጠቀን ነው ያለውና ትልቅ ትኩረት ይፈልጋል። ሁላችንም መጠንቀቅ አለብን። የእኛ ባለድርሻ ፍጡራን በሙሉ ናቸው፣ እንስሳ ሳይቀር መንገድን የሚጠቀም ሁሉ ለዚህ risk ተጋላጭ ነው፣ ለዚህ አደጋ ተጋላጭ ነው። ስለዚህ ሁላችንም ኃላፊነት ወስደን ከተጠነቀቅ አደጋው ላይ መለወጥ ማምጣት ይቻላል።
በተሽከርካሪ አደጋ ምክንያት የሚደርሰው ማህበራዊና ኢኮኖሚያዊ ቀውስ ለመቀነስ የችግሩን አሳሳቢነት መሰረት ያደረገ የተቀናጀ ስራ መስራት እንደሚያስፈልግም ተገልጿል።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 1 የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። በመቀጠል የምንከታተለው የአየር ትንበያ መረጃን ይሆናል። ሳምራዊት አበበ ስቱዲዮ ተገኝታለች። እንዴት አመሸሽ ሳምራዊት?
እንዴት አመሸሽ አልጋነሽ?
ደህና። የአየር ትንበያ መረጃዎች ምን ያመላክታሉ? አዲስ አበባ ዛሬ ከባድ ዝናብ ነበር።
አዎ፣ እሺ፣ አመሰግናለሁ አልጋነሽ። እንግዲህ በዛሬው ውሎ በክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ በብዛት የደመና ሽፋንና ክምችት ተስተውሎባቸዋል። ከዚሁም ጋር ተያይዞ በአዲስ አበባ ደብረ ማርቆስና ጎሬ ዝናብ ተመዝግቧል። በነገው ዕለትም ለክረምት ዝናብ መፈጠር አመች የሆኑ የአየር ሁኔታ ክስተቶች በሁሉም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ይበልጥ እንደሚጠናከሩ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ በጋምቤላና በሲዳማ ክልል ዞኖች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በምስራቅ አማራ፣ በመካከለኛው አፋር፣ በደቡብ ምዕራብ ኢትዮጵያና በምዕራብ ኦሮሚያ በጥቂት ስፍራዎቻቸው ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። እንግዲህ የሚኖረው የዝናብ መጠንና ስርጭትም የመኸር የግብርና ስራ እንቅስቃሴን ለማከናወን ከፍተኛ ፋይዳ ይኖረዋል። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጅማ፣ አዳማ፣ ኮምቦልቻና ሐዋሳ ዝናባማ፣ በተመሳሳይ በጎንደርና ደብረ ማርቆስ እንደዚሁም በጂንካ ዝናባማ የአየር ሁኔታ ይኖራቸዋል። በባሌ ሮቤ፣ በጋምቤላ፣ ሰመራ፣ መቀሌና አርባ ምንጭ ደግሞ ቀላል መጠን ያለው ዝናብ ይኖራል። በቀጣዮቹ 3 ቀናትም በአዲስ አበባ ዝናባማ የአየር ሁኔታ ይኖራል። እንግዲህ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎች ማግኘት ይችላሉ።
አመሰግናለሁ ሳምራዊት፣ መልካም ምሽት።
እኔም አመሰግናለሁ።
በተለምዶ father ይሏቸዋል።
በጥበቡ ክፍለ ጥማት ላይ ያሉ ልጆችን ሰበሰብኩና ከፈቱ።
ልጆች ኪነ ጥበብን በማወቅና በመረዳታቸው ላይ በጣም የተወሰነ ነው የሚሆነው።
የሙዚቃ አስተማሪ ሊሆን የመዝሙር አስተማሪ ሊሆን አልገባልኝ። ጆሮ ግንደን ያቀላኝ በጥፊ።
አንድ ሰው ሊያደርግ የሚችለው የራሱን ነው።
እነኛን ወደ ገደል አፋፍ ሊገቡ የነበሩትን ሁሉ እየመለስን ሰው አድርገናቸው።
ሀገራችን
ኢትዮጵያዊ በሚለው ገመድ ተጠላልፈናል፣ ታስረናል።
እሳቸው በ10 ደቂቃ ግጥም እንደገጠሙት
ተዋጋ ሂድ ከድንበር ቀልድ የለም በእናት ሀገር።
በጣም አንጋፋ የሚባሉ
አርቲስቱ ራሱ እምባው እየረገፈ ነው እኮ የሚሰራው።
አንድ ማህበረሰብ ያለ ኪነ ጥበብ ሊያድግ አይችልም።
የጻፍኩት ነገር ካላንጫጫ፣ የጻፍኩት ነገር ውዝግብ ካልፈጠረ አልጻፍኩም። Frère Jacques, Frère Jacques, dormez-vous.
ዜናዎቻችን ይቀጥላሉ። አርሶ አደሩ የሚፈልገውን ግብዓት በወቅቱ በማቅረብ በዘንድሮ የመኸር ወቅት ከፍተኛ ምርት ለማግኘት ታቅዶ እየተሰራ መሆኑ ተገለጸ። ከአዲስ ቀን የዜና መሰናዶ ጋር ቆይታ ያደረጉ ኃላፊዎች በምርምር የታገዘ ምርትና ምርታማነትን የማሳደግ ስራ በመከናወኑ ካለፉት 5 ዓመታት ወዲህ አበረታች ውጤት መመዝገቡን ገልጸዋል። ምንተስኖት ይልማ ዝርዝር አለው።
ከፍተኛ ምርት ይገኝበታል ተብሎ በሚጠበቀው የመኸር እርሻ በአገር አቀፍ ደረጃ 21 ሚሊዮን ሄክታር መሬትን በማረስ 685 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ከአዲስ ቀን የዜና መሰናዶ ጋር ቆይታ ያደረጉ ኃላፊዎች ገለጹ። ለዘር የሚያስፈልጉ ግብዓቶች ማዳበሪያና ምርጥ ዘር ስርጭትን በተመለከተ በወቅቱና አርሶ አደሩ በሚፈልገው መጠን ለማድረስ በከፍተኛ ክትትል እየተሰራ መሆኑን በግብርና ሚኒስቴር የሰብል ልማት ቡድን መሪ ስራ አስፈጻሚ አቶ ኢሳያስ ግርማ ገልጸዋል።
ቀድሞ ለሚዘሩ ቀድሞ የማድረስ ስራዎችን የተደረገው፣ የምርጥ ዘርም ስርጭትም ያው እንደዛው እንደ ሰብሎቹ አይነት ደግሞ ቀድመን የድልድል ማድረግ፣ በተለይ በፌዴራልና በግል አምራቾች የሚመረቱት እነዚህን ዘሮችን፣ በተለይ በቆሎ ዘሮችን እነዚህን ቀድመን የመደልደል ስራ ሰርተናል። በክልልም ደግሞ የሚባዙትን ደግሞ ክልሎችም ደግሞ ቀድሞ እንዲያሳውቁ በማድረግ ይህንን ስርጭቱን የተሳለጠ ለማድረግ ተሞክሯል። እንዲሁም ደግሞ በየጊዜው ክትትሎች እናደርጋለን።
በኢትዮጵያ ግብርና ምርምር ኢንስቲትዩት የግብርና ኤክስቴንሽን ምርምር ዳይሬክተር የሆኑት ዶክተር አዲሱ በዛብህ በበኩላቸው ምርትና ምርታማነትን በማሳደግ ረገድ በምርምር የተገኙ ሰብሎች አስተዋጽኦአቸው ከፍተኛ መሆኑን ተናግረዋል።
የዘር ምርታማነትን ለማሳደግ የጎላ ሚና አለው። ከ30 እስከ 40% ሊሆን ይችላል፣ ወይንም ከሰብል ሰብል ሊለያይ ቢችልም ግን ግብዓቶችን በመቀመር የተሻለ ምርትን ለማግኘት ምርጥ ዘሮችን መጠቀም የላቀ ሚና አስተዋጽኦ ያደርጋል።
በምርምር የሚወጡ ቴክኖሎጂዎችን አርሶ አደሩን ተጠቃሚ በማድረግ ምርታማነትን ማሳደግ ላይ በትኩረት እየተሰራ መሆኑን አቶ ኢሳያስ ግርማ ይገልጻሉ።
ምርታማነትን በእያንዳንዱ ሰብል ላይ በትኩረት መስራት ነው። ለዛ አንደኛ የቴክኖሎጂ አጠቃቀማችንን ማሳደግ ነው። በምርምር የሚወጡ ቴክኖሎጂዎችን እነዛን በአርሶ አደሩ ጋር የማስረጽ ስራዎችን እዛ ላይ ትኩረት አድርገን መስራት ነው። የአርሶ አደሩን አቅም መገንባት። ሁለተኛ ነገር ደግሞ የሚያስፈልጉ ምርጥ ዘሮችን በተቻለ መጠን ደግሞ በየአካባቢ አርሶ አደሩ እንዲያባዛ የተለያዩ አሰራሮችን መንደፍ ነው። ለምሳሌ ማህበረሰብ አቀፍ የዘር ብዜት አለ። አርሶ አደሮች በራሳቸው አካባቢ እንዲያባዙ የሚያደርጉ የክልል ምርጥ ዘሮች አሉ። እነዚህ ማጠናከር፣ እንዲሁም ደግሞ የግልና የግል ባለሀብቱም ደግሞ በዚህ ስራ ላይ ደግሞ የበለጠ እንዲሳተፍ በማድረግ የዘር አቅርቦትን ማሳደግ ነው። ሁለተኛ መንግስት ደግሞ በተለይ በዋናነት እየሰራ ያለውን የማዳበሪያ አቅርቦትን ወደታች ደግሞ ማድረስ፣ አዲስ የማዳበሪያ እንትኖችን ጥንቅሮችን ወጥተው ወደዛ እንዲገቡ ተደርገዋል። እነዚህ ነገሮችን አርሶ አደሩ ጋር በደረሱ ቁጥር ምርታማነት ያድጋል ተብሎ ይታሰባል እና ትልቁ ትኩረታችን በዚህ ዓመትና ለሚቀጥሉት ዓመታት መሬት መጨመር ሳይሆን ምርታማነት ላይ ትኩረት ያደረገ ስራ ነው የምንሰራው።
በዘንድሮ የመኸር እርሻ በስፋት በሚመረቱ የመኸር ሰብሎች ከፍተኛ ውጤት ለማግኘት በትኩረት እየተሰራ መሆኑ ተገልጿል።
ወደ ውጭ ዜና አልፈናል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ለ12 ቀናት የዘለቀው ጦርነት በኒውክሌር ተቋማት ላይ ከባድ ጉዳት ማድረሱን አረጋገጡ። ሚኒስትሩ የሀገር ኩራት ብለው የጠሩትን የኒውክሌር መርሃ ግብር ሀገራቸው እንደማታቆም ገልጸው ከአሜሪካ ጋር ቀጥተኛ ድርድር ለማድረግ ዝግጁ መሆናቸውን ተናግረዋል። ምንተስኖት ይልማ ዝርዝር አለው።
ከእስራኤልና ኢራን የ12 ቀናት አውዳሚ ጦርነት በኋላ ኢራን በኒውክሌር ማበልጸጊያ ተቋማቶቿ ላይ ከፍተኛ ጉዳት መድረሱን ለመጀመሪያ ጊዜ አረጋገጠች። ቢሆንም ግን ቴህራን ዩራኒየም ማበልጸግ ፕሮግራሟ እንደማይቋረጥ በውጭ ጉዳይ ሚኒስቴሯ በኩል ዓለም ይወቅልኝ ላለችው መግለጫዋ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሰጡት ምላሽ አስፈላጊ ከሆነ ኢራን በድጋሚ ከአሜሪካ ጥቃት ሊደርስባት እንደሚችል አስጠንቅቀዋል። ጦርነቱ የ12 ቀናት ይባል እንጂ ዓለም ለሚቀጥሉት 12 ዓመታት ምናልባትም ከዚያ በላይ ሲያስታውሰው ይኖራል። ምክንያቱም ሀያላኑ ትከሻ ለትከሻ የተለካኩበት የጦርነትን ዳፋ የሚያውቁ የሚያወግዙትንም ጭምር ሳይቀር እጅን በአፍ ባስጫነው የመካከለኛው ምስራቅ ክስተት ሰላም ከሰፈነ 28 ቀናት ተቆጠሩ። በኦማን ሸምጋይነት በቴህራንና በአሜሪካ መካከል ሊካሄድ ከታሰበው ስድስተኛው ዙር የኒውክሌር ድርድር 2 ቀን ቀድማ እስራኤል በኢራን ወታደራዊና የኒውክሌር ተቋማት ላይ የአየር ጥቃት መሰንዘሯን ተከትሎ የተቀሰቀሰው ግጭት ስላስከተለው ውድመት የተጣራ መረጃ እስካሁን አልቀረበም። እንደ አልጀዚራ ዘገባ ከ200 በላይ የእስራኤል ተዋጊ ጀቶች በመላው ኢራን የሚገኙ የኒውክሌርና ወታደራዊ ተቋማትን ደብድበዋል። አሜሪካም በሰኔ 22ቱ ጥቃት በናታንዝ፣ ፉርዶና ኢስፋሃን በሚገኙ የኒውክሌር ማበልጸጊያ ተቋማትን አጥቅታለች። ኢራን በበኩሏ በባላስቲክ ሚሳኤሎችና ድሮኖች በዋነኛነት ቴልአቪቭንና በዙሪያዋ ያሉ አካባቢዎችን ኢላማ ያደረገ ጥቃት ፈጽማ እንደነበር ዘገባው አስታውሷል። እጅግ ውድ ዋጋ የተከፈለበት ነው የተባለው ይህ ጦርነት ከቀጠፈው የሰው ሕይወት በተጨማሪ ያስከተለውን ውድመት እያጣራች መሆኑን የኢራን የውጭ ጉዳይ ሚኒስትር አባስ አራግቼ ለፎክስ ኒውስ በሰጡት የ16 ደቂቃ ቃለ መጠይቅ በኢራን የኒውክሌር ተቋማት ላይ ከባድ ጉዳት መድረሱን ተናግረው የደረሰውን ውድመት በተመለከተ በቅርቡ ለዓለም አቀፉ አቶሚክ ኢነርጂ ኤጀንሲ እናሳውቃለን ማለታቸው እያነጋገረ ነው። እሳቸው እንደሚሉት የኢራን የኒውክሌር ማበልጸግ ጉዳይ የብሔራዊ ኩራት ጉዳይ በመሆኑ ሀገራቸው መርሃ ግብሯን እንደማታቆም ባረጋገጡበት መግለጫቸው የ12ቱ ቀናት ጦርነት ካስከተለው ከባድ ውድመት በኋላም ቢሆን ኒውክሌር የማበልጸግ ፕሮግራማችን ከውጭ የሚመጣ በቦምብ ሊወድም የሚችል አይደለም ሲሉ አሁንም ይህንን ማድረግ የሚችሉ ሳይንቲስቶች ኢራን እንዳሏት ቲአርቲ በዘገባው አረጋግጧል። ይህንን ተከትሎ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትሩዝ ማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ልክ እኔ ከዚህ ቀደም እንዳልኩት ነው የሆነው ሲሉ አሜሪካ የኢራን የኒውክሌር መርሃ ግብርን በጥቂት ወራት አዘግይታው ይሆናል እንጂ አላወደመችም የሚለውን የሲአይኤ ግምገማን ተንተርሶ የሲኤንኤን ዘገባን የሰራውን ጋዜጠኛ እንዲባረር መጠየቃቸው አግራሞትን ፈጥሯል። ዶናልድ ትራምፕ አስፈላጊ ከሆነ ሀገራቸው በቴህራን ላይ ተመሳሳይ ጥቃት ልትሰነዝር እንደምትችል መናገራቸውን ዓለም አቀፉ መገናኛ ብዙሃን በፊት ገጻቸው እየተነጋገሩበት ነው። ትራምፕን ባስቆጣው የአራግቼ የፎክስ ኒውስ ቃለ መጠይቅ ኢራን ዩራኒየም የማበልጸግ ፕሮግራሟ ሰላማዊ መሆኑን ማረጋገጥ ትፈልጋለች ያሉት የውጭ ጉዳይ ሚኒስትሩ ምንም እንኳን ከመሬት በታች የሚገኘው የፎርዶ የኒውክሌር ተቋምን ጨምሮ ከባድ ጉዳት መድረሱን ለመጀመሪያ ጊዜ አረጋግጠው የኢራን የኒውክሌር እውቀት ግን ሳይበላሽ የሚቆይ በቦምብ ሊወድም የማይችል ነው ብለዋል። ዩራኒየም ማበልጸጌን አልተውም በሚለው አቋሟ የጸናችው ኢራን ከአሜሪካ ጋር ቀጥተኛ ድርድር ለማድረግ ዝግጁ መሆኗን እየተናገረች በምትገኝበት ወቅት አሁንም ራሴን ለመከላከል የሚያስችለኝ አቋም ላይ ይገኛለሁ ማለቷን ቲአርቲ በመዘገብ ላይ ይገኛል። ኢራን ከአሜሪካ ጋር የገባችበት ውጥረት ዳግም አዲስ ግጭት ይዞ ይመጣ ይሆን የሚል ስጋት እየፈጠረ ባለበት ወቅት አርብ በተርክዬ ኢስታንቡል ከእንግሊዝ፣ ጀርመንና ፈረንሳይ ጋር የሚደረገው አዲስ የኒውክሌር ድርድር በአውሮፓና በኢራን መካከል አዲስ የሰላም ተስፋ ይዞ ይመጣ ይሆን ሲል አናዶሉ ዘግቧል። ኢራን በአቋሟ ጸንታ ዳግም የኒውክሌር ማብላያ ተቋማቷን ወደ ስራ የምታስገባ ከሆነ ትራምፕ እንዳሉት አሜሪካ አስፈላጊ ሆኖ ከተገኘ ዳግም ጥቃት ልትሰነዝር ትችላለች የሚለው ማስጠንቀቂያቸው በመካከለኛው ምስራቅ ውጥረትን አንግሰዋል።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 1 የኢቲቪ 57 ዜናዎቻችን ተጠናቋል። 1 ሰዓት ላይ በምዕራፍ 2 እንገናኛለን። ስፖርትና ቢዝነስም ይኖረናል። መልካም ቆይታ ይሁንላችሁ።